አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ክቡራትና ክቡራን ውድ የቻናል ተከታታዮች፣ ባላችሁበት ሰላማችሁ ብዝት ይበል። ዛሬም እንግዲህ የምትወዱትና የምትጠብቁትን አነጋጋሪ የጥቁር ገበያ ሐዋላ ምንዛሬ ስንት እየተመነዘረን የሚለውን በስፋት ማስደምጣችሁናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነበረው ቻናል ቆም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በዛሬውን እንግዲህ የብዙ ሀገራቶች ምንዛሬ እንመለከታለን። የጆርዳን ዲናር፣ የሳውዲ አረቢያ ሪያል፣ ዩሮ እንዲሁም ደግሞ የአሜሪካን ዶላር፣ የዱባይ ድርሃም፣ ፓውንድ እንዲሁም ደግሞ የስዊዝን ፍራንክ፣ የካናዳ ዶላር፣ የኳታር ሪያል፣ የአውስትራሊያን ዶላር፣ የኩዌት ዲናር፣ የባህሬን ዲናር፣ የኦማን ሪያል፣ የቻይና ዩዋን፣ የቱርክ ሊሬ እነዚህን የብዙ ሀገራቶች ምንዛሬ ወደ እናንተ ማቀርብላችሁናል። እንግዲህ የምትወዱትና የምትጠብቁት በጣም በዛሬው ዕለት ከዚህ ደርሷል። የሁሉም ሀገራቶች ምንዛሬ በመጀመሪያ የምንመለከተው የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት 37 ብር ከ18 ሳንቲም ሲመነዘር 100 የዱባይ ድርሃም ደግሞ 3718 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው ዩሮ ነው። አንድ ዩሮ 150 ብር ከ52 ሳንቲም ሲመነዘር 100 ዩሮ ደግሞ 15052 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የጆርዳን ዲናር ነው። አንድ የጆርዳን ዲናር 189 ብር ከ96 ሳንቲም ሲመነዘር 100 የጆርዳን ዲናር ደግሞ 18996 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል ደግሞ 36 ብር ከ33 ሳንቲም ሲመነዘር 100 የሳውዲ አረቢያ ሪያል ደግሞ 3633 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው ፓውንድ ነው። አንድ ፓውንድ በዛሬው ዕለት 178 ብር ከ68 ሳንቲም ሲመነዘር 100 ፓውንድ ደግሞ 17868 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የስዊዝን ፍራንክ ነው። አንድ የስዊዝን ፍራንክ በዛሬው ዕለት 159 ብር ከ16 ሳንቲም ሲመነዘር 100 የስዊዝን ፍራንክ ደግሞ 15916 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት 98 ብር ከ83 ሳንቲም ሲመነዘር 100 የካናዳ ዶላር ደግሞ 9883 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር በዛሬው ዕለት 89 ብር ከ10 ሳንቲም ሲመነዘር 100 የአውስትራሊያን ዶላር ደግሞ 8910 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት 38 ብር ከ90 ሳንቲም ሲመነዘር 100 የኳታር ሪያል ደግሞ 3890 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው በዓለማችን ላይ ከፍተኛ ሀገር የምታስመነዝረው የኩዌት ዲናር ናት። አንድ የኩዌት ዲናር ደግሞ 446 ብር ከ80 ሳንቲም ሲመነዘር 100 የኩዌት ዲናር ደግሞ 44680 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የባህሬን ዲናር ነው። አንድ የባህሬን ዲናር በዛሬው ዕለት 347 ብር ከ79 ሳንቲም ሲመነዘር 100 የባህሬን ዲናር ደግሞ 34779 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት 341 ብር ከ14 ሳንቲም ሲመነዘር 100 የኦማን ሪያል ደግሞ 34114 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የቻይና ዩዋን ነው። አንድ የቻይና ዩዋን ደግሞ 18 ብር ከ71 ሳንቲም ሲመነዘር 100 የቻይና ዩዋን ደግሞ 1871 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው ደግሞ የቱርክ ሊሬ ነው። አንድ የቱርክ ሊሬ 3 ብር ከ64 ሳንቲም ሲመነዘር 100 የቱርክ ሊሬ ደግሞ 364 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። ውድና ተመልካቾቼ፣ እንግዲህ የዛሬ የጥቁር ገበያ ሐዋላ ምንዛሬ ይህን ይመስል ነበረ። በስፋት አስደምጫችኋለሁ። ከዚህ ደርሷል ማለት ነው። በከፍተኛ ደረጃ ሲጨምር መላክ አለባችሁ፣ ሲቀንስ ደግሞ ጋብ አድርጋችሁ እንግዲህ በሚያዋጣችሁ ሁኔታ መላክ አለባችሁ ብዬ አምናለሁ። እንግዲህ የባንክና የጥቁር ገበያ ሐዋላም ፉክክሩ እንደቀጠለ ነው። ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። እንደዚህ አይነት መረጃ እንዲደርሳችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።